ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሃል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። በተለያዩ ቀበሌዎችና በአጎራባች ወረዳዎች ውስጥ ችግር ሲፈጥሩ የቆዩ 97 የጽንፈኛው አመራርና አባላት ከነትጥቆቻቸው እጃቸውን ለሰራዊት መስጠታቸውን የአየር ወለድ ክፍለ ጦር አስታወቅም። 2 ዓመት ያስቆጠረውም በትግራይ ክልል የተፈጸመው የእንስት ዘውዱ ሀፍቱ የግድያ ወንጀል የፍርድ ውሳኔ ሌላ ቀጠሮ ተያዘለት። የሊቨርፑሉ እግር ኳስ ተጫዋች የነበረውና በቅርቡ ሕይወቱ ያለፈው የዲያጎ ጆታ ህልፈት ምክንያት የሆነው የመኪና አደጋ ምርመራ ይፋ ተደረገ። ከጣሊያን አንድ ሰው በአውሮፕላን ሞተር ተስቦ በመግባቱ የተነሳ ሁሉም የቤርጋሞ አውሮፕላን ማረፊያ በረራዎች እንዲታገዱ ተደረገ። በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አምነስቲ ኢንተርናሽናል አስታወቀ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቲዩብ ቻናሉ subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በቅድሚያ በምግብ ራስን ለመቻል በሚደረገው ጥረት ኮሞሮስ ከኢትዮጵያ ብዙ ልምድ መውሰድ ትችላለች ሲሉ የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ተናገሩ። ኮሞሮስ ባቀረበችው ግብዣ መሰረት የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ 50ኛው የኮሞሮስን የነጻነት በዓል በሞሮኒ ከተማ ሲከበር መታደማቸው የሚታወስ ነው። የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ከኮሞሮስ ለቀረበላቸው ግብዣ ምስጋና አቅርበው ኢትዮጵያ ከኮሞሮስ ጋር ያላትን የሁለትዮሽ ግንኙነት ወደ ላቀ ደረጃ የማሸጋገር ፍላጎት እንዳላትም አብራርተዋል። ከ120 ሚሊዮን ሕዝብ በላይ ያላት ኢትዮጵያ በምግብ ምርት ራሷን ለመቻል ባደረገችው ጥረት ተጨባጭ ለውጥ ማምጣቷንም አስገንዝበዋል። ፕሬዚዳንቱ አክለውም ኮሞሮስ በግብርናው ዘርፍ ከኢትዮጵያ ትልቅ ተሞክሮ ልትወስድ እንደምትችል አስረድተዋል። የኮሞሮስ ፕሬዚዳንት አዛሊ አሱሚኒ በበኩላቸው የፕሬዚዳንት ታዬ በዚህ በዓል ላይ መገኘት ኢትዮጵያ ለኮሞሮስ ያላትን ክብር የሚያሳይ መሆኑንም ገልጸዋል። ፕሬዚዳንት አዛሊ አሱሚኒ ከፕሬዚዳንት ታዬ አጽቀሥላሴ ጋር በሁለትዮሽ ጉዳዮች ዙሪያ ፍሬያማ ውይይት ማድረጋቸውም ጠቁመዋል። በውይይታቸውም ወቅትም ኢትዮጵያ የአፍሪካ ማዕከል መሆኗን አብራርተዋል። ፕሬዚዳንት አዛሊ ኢትዮጵያ እያስመዘገበች ያለውን ኢኮኖሚያዊ ለውጥ አፍሪካውያንን ለተሻለ እድገት የሚያነሳሳ ስለመሆኑም ተናግሯል። የኢትዮጵያ ለውጥ ማሳያ የሆነው የኢትዮጵያ አየር መንገድም ኮሞሮስን ከተቀረው አፍሪካና ዓለም ጋር በማገናኘት ረገድ ቁልፍ ሚና እየተጫወተ እንደሆነም አብራርተዋል። በኮሞሮስ ፕሬዚዳንት አዛሊ አሱማኒ ከኢትዮጵያ ስንዴ መግዛት ፍላጎት እንዳላትም ተናግረዋል። የትምህርት ምዘናና ፈተናዎች አገልግሎት 299 ሺህ የማህበራዊ ሳይንስ ተማሪዎች የ12ኛ ክፍል ማጠናቀቂያ ፈተና እየወሰዱ ነው አለ። የአገልግሎቱ ዋና ዳይሬክተር ዶክተር እሸቱ ከበደ እንዳሉት ፈተናውን እየወሰዱ ከሚገኙ ተማሪዎች መካከል 31,050 የሚሆኑት በበይነ መረብ እየተፈተኑ ነው። በበይነ መረብ የሚፈተኑት ተማሪዎች ከቴክኖሎጂ ጋር በተያያዘ እንዳይቸገሩ ድጋፍ እንደተደረገላቸውም ተናግሯል። በሁሉም የመፈተኛ ማዕከላት የመብራትና ኢንተርኔት መቆራረጥ እንዲሁም የሰው ኃይል እጥረት ሳያጋጥመን ፈተናውን እየሰጠን እንገኛለን ሲሉ ተናግሯል። ከባለድርሻ አካላት ጋር በቅንጅት በመስራት ፈተናውን በሰላማዊ መንገድ እየሄደ መሆኑን ጠቁመው ያልተፈቀዱ ነገሮችን ፍተሻ አልፈው በመፈተኛ ክፍል ውስጥ ይዘው የተገኙ ተፈታኞች ከፈተና መሰረዛቸውን አብራርተዋል። የመጀመሪያው ዙር ማህበራዊ ሳይንስ የ12ኛ ክፍል ማጠናቀቂያ ፈተና ከዛሬ ጀምሮ እስከ ሐምሌ 3 ቀን 2017 ዓ.ም ድረስ ይሰጣል። ሁለተኛው ዙር ደግሞ ከሐምሌ 4 እስከ ሐምሌ 8 ቀን 2017 ዓ.ም እንደሚሰጥ ገልጸው በሁለተኛው ዙር ፈተናውን የሚወስዱ ተማሪዎች በበይነ መረብ ብቻ የሚፈተኑ መሆናቸውን አስረድተዋል። በኢትዮጵያ ታላቁ ህዳሴ ግድብ ምርቃት ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዲገኙ የኢትዮጵያ መንግስት ግብዣ ሊልክ እንደሚችል የራሽያው ስፑትኒክ ዘገበም።
ባለፈው ሳምንት በፓርላማ ተገኝተው ለሕዝብ ተወካዮች ምክር ቤት አባላት ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁ ህዳሴ ግድብ ክረምቱ እንደወጣ በመስከረም ላይ እንደሚመረቅና በዚህ ታላቅ በዓል ላይ የግብፅና ሱዳን ባለስልጣናት እንዲገኙ በይፋ መጋበዛቸው ይታወሳል። ይህንን ተከትሎም ኢትዮጵያ በሀገራቸው ሉዓላዊነትና ጥቅም የተነሳ የድሮ ታክል እንቅልፍ የሌላቸውን ቭላዲሚር ፑቲንን በይፋ ጥሪ እንደምታደርግ ተገልጿል። በሌላ በኩል የግብፅ ውሃና መስኖ ሚኒስትር የግብፅን ውሃ መብት በመቀነስ የኢትዮጵያን ልማት ለማምጣት የሚደረግ ማናቸውንም ጥረት አንቀበልም ሲሉ መናገራቸው ተዘግቧል። የግብፅ ውሃና መስኖ ሚኒስትር ዶክተር ሃኒ ስዋሊም ይህን ያሉት ዛሬ ከሀገራቸው የውጭ ጉዳይ ሚኒስትር ጋር በመሆን በውጭ ሀገራት ለተሾሙ አዳዲስ አምባሳደሮች የስራ መመሪያ በሰጡበት ወቅት ነው ተብሏል። የሰሜን ምስራቅ እዝ አንድ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል ዮሐንስ አባተ ክፍለ ጦሩ በጽንፈኛ ቡድን ላይ በወሰደው እርምጃ የቡድኑን አባላት በመደምሰስ መሳሪያና ተተኳሽ በቁጥጥር ስር ማዋል መቻሉን ገለጹ። በሰሜን ወሎ ዞን ጽንፈኛውን በመምታት ቀጠናውን ከቡድኑ ነጻ ማድረግ የተቻለ መሆኑን ገልጸው አልፎ አልፎ የሚሽለኮለከውን ጽንፈኛ ከህብረተሰቡና ከአካባቢው የጸጥታ ኃይል ጋር በመሆን እርምጃ መወሰዱን ይቀጥላል ብሏል። በተያያዘ የሰሜን ምስራቅ እዝ ክፍለ ጦር ቀጠናውን ከህገወጥ ቡድኑ ለማጽዳት በወሰደው እርምጃ በርካታ የጽንፈኛ ቡድን አባላት ሙቱና ቁስለኛ በማድረግ የጦር መሳሪያ መማረኩን አስታውቋል። መቶ አለቃ ሰንደቆ አለበት በደቡብ ወሎ ዘንኮለላ ወረዳ በሻፊ፣ በፈረስ ሜዳ፣ ጫንጮና በበካቴ ሰላም አማራጭን አንቀበልም ባሉት ጽንፈኛ ቡድኖች ላይ በተወሰደ የህግ ማስከበር ተልዕኮ በርካታ የቡድን አባላት ሙትና ምርኮኛ ሲሆኑ የጦር መሳሪያዎችና ተተኳሾች በቁጥጥር ስር መዋሉንም ተናግሯል። በተመሳሳይ በሰሜን ወሎ ዞን ዳውንት ወረዳ ማህበረሰቡን ሲዘርፉና ሲያሰቃዩ በነበሩ የጽንፈኛ ቡድን ላይ የሰሜን ምስራቅ እዝ ክፍለ ጦር በወሰደው እርምጃ የጠላት ኃይል መደምሰሱና የነፍስ ወከፍ መሳሪያ መማረኩን መቶ አለቃ ነጋሽ እንደሻው ገልጸዋል። በሰሜን ሸዋ ዞን በሜዳ ወራሞ ወረዳ 97 የጽንፈኛ ቡድን አባላት የሰላምን መንገድ በመምረጥ እጅ መስጠታቸው ታወቀ። በሰሜን ሸዋ ዞን በሜዳ ወራሞ ወረዳ በተለያዩ ቀበሌዎችና በአጎራባች ወረዳዎች ውስጥ ችግር ሲፈጥሩ የቆዩ 97 የጽንፈኛው አመራርና አባላት ከነትጥቆቻቸው እጃቸውን ለሰራዊት መስጠታቸውን የአየር ወለድ ክፍለ ጦር ሬጅመንት አዛዥ ሻለቃ ሀፍቱ ገብረ ኪዳን ገልጸዋል። የሬጅመንቱ ዋና አዛዥ እንደተናገሩት የጽንፈኛ ቡድን በወረዳውና በአጎራባች ወረዳዎች ህዝቡ በሰላም ወጥቶ እንዳይገባና ህጻናት ትምህርት እንዳይማሩ አካባቢውን ሲያወኩ ቢቆይም በአሁኑ ሰዓት በህዝባቸው ላይ ያደረሱትን በደል ተገንዝበው የመንግስትን የሰላም ጥሪ በመቀበል እጃቸውን ሰጥቷል። እጃቸው የሰጡ አባላትም መጀመሪያው ወደ ጫካ ስንገባ ትግሉ ለህዝባችን እንደሚጠቅም አስበንና በተሳሳተ መንገድ ተቀስቅሰን ነበር። ወደ ጫካ ከገባ በኋላ የገዛ ቤተሰቦቻችንና ህዝባችንን ለ2 ዓመታት ለእንግልት መዳረጋችን ቆጭቶናል። በመሆኑም የበደልነውን ህዝብ ለመካስ ተዘጋጅተናል ብሏል። ከዚህ በኋላም ከመንግስት ጎን ሆነን ህዝባችንን ከየትኛውም የጽንፈኛ ኃይል ለመጠበቅና የወረዳችንን ሰላም ለማስጠበቅ ቁርጠኛ ነን ሲሉም ገልጸዋል። በሌላ ዜና በሰሜን ሸዋ ዞን በሚዳ ወሮሞ ወረዳ በሪማ ንዑስ ወረዳ ከዚህ በፊት በሚሊሺያና በሰላም አስከባሪ ተደራጅተው በመንግስት ስር የነበሩ በክልሉ ራስን ፋኖ ብሎ ከሚጠራው ኃይል ጋር ጫካ ገብተው የቆዩ 81 አመራርና አባላት ከነትጥቃቸው ለክፍለ ጦሩ እጅ መስጠታቸውን የአየር ወለድ ክፍለ ጦር ዋና አዛዥ ኮሎኔል ማቴዎስ ማዴቦ ገልጸዋል። እጃቸውን ከሰጡት 81 የጽንፈኛ አባላት መካከል 71 ከነትጥቃቸውና 10 ደግሞ ትጥቅ የሌላቸው ሲሆን ሰላምን መርጠው በተደራጀ መንገድ እጃቸውን ሰጥቷል። ይህ ውጤትም የተገኘው ክፍለ ጦሩ ያለ እረፍት ሌሊት ከቀን በሰራው ጠንካራ የስምሪት ስራና ህዝባዊ ውይይት ውጤት መሆኑንም አብራርቷል። አዛዡ አሁንም ተንጠባጥበው በጫካ የሚገኙ የታጠቁ የጽንፈኛ አባላት ከዚህ ከረከሰና ከከሰረ ባንዳ ተላላኪ ቡድን ራሳቸውን አላቀው በሰላማዊ መንገድ እጅ በመስጠት ለህዝባቸው ሰላም እንዲቆሙ በማሳሰብ ይህ ካልሆነ ግን ክፍለ ጦሩ ከአካባቢው የጸጥታ ኃይሎች ጋር በመሆን ርዝራዦቹን የመመንጠሩን ስራ አጠናክሮ እንደሚቀጥል አስገንዝበዋል። የአየር ወለድ ክፍለ ጦር ከወረዳው ሰላም አስከባሪ ፖሊስ አባላት፣ ሚሊሻዎች እና የወረዳው አመራር በጥምረት ከአጎራባች ደራ ከለላ ጀማና መርሃቤቴ ወረዳ ካለው የጸጥታ መዋቅር ጋር በመቀናጀት ተከታታይነት ያለው ስምሪት በማድረግ መግቢያና መውጫ ሲያሳጣቸው የቀረበላቸውን የሰላም አማራጭ ተቀብለዋል ያሉት የወረዳው ምክትል አስተዳዳሪና ሲቪል ሰርቪስ ጽሕፈት ቤት ኃላፊ አቶ አባይንም ወንዶሰን ናቸው። ኃላፊው በጫካ የቀሩ የጽንፈኛው ኃይሎች የጦርነትን አስከፊነት ተገንዝበው መንግስት ያቀረበውን የሰላም አማራጭ በመቀበል በህዝባችን ላይ እየደረሰ ያለውን ግፍና መከራ እንዲያበቃ ሊያደርግ ይገባል ሲሉ መልእክታቸውን አስተላልፈዋል።
ከጫካ የተመለሱት የጽንፈኛ ቡድን አባላትም እስከዛሬ ድረስ በጫካ ሁነን አጸያፊ ተግባር በህዝባችን ላይ ፈጽመናል፣ ህዝባችንን አጎሳቁለናል፣ እናት ሕክምና እንዳታገኝ ልጆች እንዳይማሩ በማድረግ የድንቁርናን ዕድሜ በህዝባችን ላይ አራዝመናል፣ ዘርፈናል፣ ገርፈናል። በአሁኑ ሰዓት ዘግይተንም ቢሆን የመንግስትን ጥሪ እና የህዝባችንን መጎሳቆል ገብቶን እጃችን ለመንግስት አሳልፈን ሰጥተናል። መንግስትም በሆደ ሰፊነት ተቀብሎናል። በጫካ የቀሩ ወንድሞቻችንን ለማስገባት ዝግጁ ነን። ከመንግስት የሚሰጠን ግዳጅ ተቀብለን ለመፈጸምም ቁርጠኛ ነን ሲሉም ተናግረዋል። 2 ዓመት ያስቆጠረው በትግራይ ክልል የተፈጸመው የእንስት ዘውዱ ሀፍቱ የግድያ ወንጀል የፍርድ ውሳኔ ሌላ ቀጠሮ ተያዘለት። የግድያ ወንጀሉ ከተፈጸመ የፊታችን ነሐሴ ወር የሚከበረው የአሸንዳ 2017 ዓ.ም በዓል 2 ዓመት ይሞላል። አሰቃቂ የግድያ ወንጀሉ የአሸንዳ በዓል በሚከበርበት ወርሃ ነሐሴ 2015 ዓ.ም ነበር የተፈጸመው። የእንስት ዘውዱ ሀፍቱ የግድያ ወንጀል በመመልከት ላይ የሚገኘው የመቀለ ማዕከላዊ ፍርድ ቤት ግንቦት 8 ቀን 2017 ዓ.ም በተከሳሾች ላይ ያስተላለፈው ውሳኔ ላይ ጥፋተኛ የተባሉት ግለሰቦች የሚያቀርቡት የፍርድ የማቅለያ ለመስማት ነው ለሰኔ 30 ቀን 2017 ዓ.ም የተቀጠረው። የችሎቱ ዳኞች በያዙት ቀጠሮ ተከሳሾች ለፍርድ ማቅለያ የሚሆናቸውን የሕክምናና ሌሎች የሰነድ እንዲያቀርቡ ባዘዙት መሰረት በጠበቃቸው በኩል አቅርበዋል። አንደኛ ተከሳሽ የልብ ህመም ታማሚና የኪንታሮት ህመምተኛ፣ ሁለተኛው ተከሳሽ ደግሞ የስኳርና የኪንታሮት ህመምተኛ መሆናቸውን በቃል ቢገልጹም በሐኪሞች ማስረጃ እንዲረጋገጥ ለሐምሌ 3 ቀን 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። በግድያ ወንጀል በመፈጸም የተጠረጠሩ ሁለት ወጣቶች ሐምሌ 3 ቀን 2017 ዓ.ም በሐኪም የተረጋገጠ የጽሁፍ ማስረጃ ያቀረቡ እንደሆነ ያኔ የሚታይ ሆኖ የችሎቱ ሂደትን የተከታተሉት የሚዲያ ባለሙያዎች የሴቶች ጥቃት እንዲቆም የሚሰሩ ግለሰቦችና ተቋማት ይህንን ሁሉ በሽታ ተቋቁሞ ይህንን መሰል ዘግናኝ ግድያ ለመፈጸም እንዴት ጉልበትና አቅም አገኙ የሚል ጥያቄ ጭሯል። የችሎቱ የውሎ መረጃ በማህበራዊ ሚዲያ የተከታተሉት በርካቶች የፍርድ ሂደት ለ2 ዓመታት መራዘሙ በመቃወም የዘገየ ፍትህ እንዳልተሰጠ ይቆጠራልም ብሏል። የአሰቃቂ የግድያ ወንጀሉን የፍርድ ሂደት ሐምሌ 3 ቀን 2017 ዓ.ም መቋጫ ይበጅለት ይሆን የሚለውን መሀል ሚዲያ ተከታትሎ እንደሚያቀርብ በዚህ አጋጣሚ ይገልጻል። ከአሁን በኋላ አፍሪካን እርዳታ እንደምትፈልግ አህጉር ሳይሆን እንደ ጥሩ የንግድ አጋር አድርገን ነው የምናያት ስትል አሜሪካ አስታወቀች። የአፍሪካ ጉዳዮች ከፍተኛ ቢሮ ኃላፊ ትሮይ ፊትሌርን ለዓመታት ትኩረት ሲሰጠው ያላየነው ንግድ እንጂ እርዳታ አይደለም የሚለው መፈክር አሁን በትክክል የአፍሪካ ፖሊሲያችን ነው ሲሉ ተናግሯል። ምክንያቱም ደግሞ እርዳታ በለጋሽና ተቀባይ መካከል የሚደረግ ግንኙነት ሲሆን፣ ንግድ ግን በአቻዎች መካከል የሚደረግ ግንኙነት ነው ሲሉም ተናግሯል። በርከት ያሉ የአፍሪካ ሀገራት በ17ኛው የብሪክስ ጉባኤ በሚሳተፍ ላይ እያሉ አሜሪካ ይህን የአፍሪካ አጋርነት እውቅና ብትሰጥም የሀገሪቱ ፕሬዚዳንት ዶናልድ ትራምፕ የአሜሪካን ጥቅም የሚጻረር ፖሊሲ የሚከተለውን ብሪክስ ላይ ለሚሳተፉ ሀገራት ተጨማሪ 10% ታሪፍ እጨምራለሁ ሲሉ መዛታቸው ይታወሳል። ፕሬዚዳንቱ ይህንን ውሳኔ ወስኑ እንጂ ብሪክስ አባል ሀገር የሆነችው ኢትዮጵያ ጋር በወታደራዊና መሰል ቀጠናዊ ጸጥታ በተመለከተ አሜሪካ ከኢትዮጵያ ጋር መስራት እንደምትፈልግና በዚህም ስምምነት ላይ መድረሳቸው የሚታወስ ነው። የአውሮፓ ህብረት በአፍሪካ ህብረት ጥላ ስር ሰላምና እርቅን ለማምጣት ይደረጉ ያሉ ጥረቶችን ለመደገፍ ቁርጠኛ መሆኑን አስታወቅም። የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ከአውሮፓ ህብረት የሳሄል ልዩ ተወካይ ጆኦ ከርቪንሆና ከህብረቱ የአፍሪካ ቀንድ ልዩ ተወካይ አኔት ዌበር ጋር ተወያይቷል። ሁለቱ ወገኖች እየተለወጠ በመጣው የሳሄል ቀጠናና የአፍሪካ ተለዋዋጭ የደህንነት ሁኔታዎች ላይ የሀሳብ ልውውጥ አድርገዋል። የቀጠናው ችግሮች ቀጠናዊ መፍትሄዎች እንዲያገኙ የማድረግ ጥረት በተቀናጀ የባለብዝሃ ወገን የተግባር ምላሽ መደገፍ እንደሚገባም አነስቷል። የአውሮፓ ህብረት የኮሚሽን ሊቀመንበር ግጭትን በመከላከል ዲፕሎማሲ preventive diplomacy ያላቸውን ጠንካራ አመራር ሰጭነት አድንቋል። የአውሮፓ ህብረት የአፍሪካ ህብረት መር አህጉራዊ የእርቅ የማረጋጋትና የግጭት መፍታት ጥረቶች ለመደገፍ ቁርጠኛ እንደሆነ መግለጻቸውን ከኢዜአ የተገኘው መረጃ አመላክተዋል። የዲያጎ ጆታ ህልፈት ምክንያት የሆነ የመኪና አደጋ ምርመራ ይፋ ተደረገ። የእግር ኳስ ዓለም ከዲያጎ ጆታ ህልፈት ገና አላገገመም። የስፔኑ ፖሊስም የፖርቹጋላዊ ተጫዋች ህይወት የነጠቀውን የመኪና አደጋ መንስኤ ማፈላለጉን ቀጥሏል። የዲያጎ ጆታና ወንድሙ አንድሬ ሲልቫን ነፍስ ያሳጣው የመኪና አደጋ ላይ ምርመራውን የቀጠለው የስፔን ፖሊስ የደረሰበትን ውጤት አሳውቋል።
መኪናው የቀድሞ የሊቨርፑል ተጫዋች ዲያጎ ጆታ ሲያሽከረክረው እንደነበር ፍንጭ አግኝተናል ያለው ፖሊስ አደጋው ከመድረሱም በፊት መኪናዋ ከልክ ያለፈ ፍጥነት ላይ ነበረች ብሏል። ጆታ ያሽከረክር የነበረው ላምቦርጊኒ መኪና በፍጥነቱ ምክንያት አንድ ጎማው ፈንድቶ አደጋውን አስከትሏል ብሏል። ዞሞራ በተሰኘ የስፔን ግዛት ላይ የደረሰው አደጋ ለምርመራ እጅግ ውስብስብ እንደሆነ የአካባቢው ትራፊክ ፖሊስ ስለ አደጋው ምርመራ በሰጡት ቃል ጠቁሟል። አደጋው ከደረሰ በኋላ አብዛኛው የመኪና ክፍል በቃጠሎ ከጥቅም ውጭ በመሆኑ ምርመራውን ለማጠናከር አስቸጋሪ አድርጎባቸዋል። ልብ ሰባሪው አደጋ ዋነኛው መንስኤ ፍጥነት እንደሆነ ለፍርድ ቤት ለማቅረብ የተሰናዳው ምርመራ እንደሚያሳይ ቢቢሲ ዘግቧል። ባሳለፍነው ሐሙስ በደረሰው አደጋ ሕይወታቸው ያለፈው የዲያጎ ጆታና ወንድሙ ከ2 ቀናት በፊት ስርዓተ ቀብራቸው መፈጸሙ ይታወሳል። ትናንት ሰኞ ዕለት በኬንያ በነበረ ተቃውሞ ቢያንስ 11 ሰዎች ሲሞቱ 567 ሰዎች ደግሞ መታሰራቸውን ፖሊስ አስታወቀ። ፖሊስ በሰላማዊ ሰልፈኞች ላይ ተኩስ መክፈቱን ከናይሮቢ ወጣ ብሎ በሚገኘው የግል nursing home የሕክምና ባለሙያዎች የሆኑት ዶክተር ኦሮን ስኩኪ ተናግሯል። የሕክምና ባለሙያው በጥይት ቆስለው የሞቱ የሁለት ሰዎች አስከሬን ወደ ተቋማቸው መምጣቱን ለቢቢሲ መናገራቸው ዘገባው አስታውሷል። በመቶዎች የሚቆጠሩ ተቃዋሚዎች ከሆስፒታሉ ደጃፍ ተሰብስበው አስከሬኖችን ለመውሰድ ይጠባበቁ እንደነበርም ጨምሮ ገልጿል። ሰልፎቹ እንደ አውሮፓውያን ዘመን ቀመር ሐምሌ 7 1990 በኬንያው የመድብለ ፓርቲ ዲሞክራሲ ለመጠየቅ አደባባይ የተወጣበትን 35ኛ ዓመት ታሳቢ በማድረግ የተካሄደ መሆኑን የዘገበው ቢቢሲ ነው። በጣሊያን አንድ ሰው በአውሮፕላን ሞተር ተስቦ በመግባቱ የተነሳ ሁሉም የቤርጋሞ አውሮፕላን ማረፊያ በረራዎች እንዲታገዱ ተደረገ። በሰሜናዊ ጣሊያን የሚገኘው የቤርጋሞ ኦሪዮ አል ሴሪዮ ዓለም አቀፍ አውሮፕላን ማረፊያ አንድ ሰው ወደ አውሮፕላን ሞተር ውስጥ ተስቦ እንደገባ በመግለጽ ሪፖርት ምክንያት ሁሉንም በረራዎች ለጊዜው ማገዱ ተዘግቧል። አደጋው የተከሰተው ትናንት ሰኔ 30 ቀን 2017 ዓ.ም ማምሻውን ሲሆን አደጋው የተከሰተው አንድ አውሮፕላን ለመነሳት ሲዘጋጅ በነበረበት ወቅት እንደሆነ ተገልጿል። በአሁኑ ወቅት የድንገተኛ ጊዜ ቡድኖች ወደ ስፍራው የደረሱ ሲሆን ምርመራ እየተካሄደ ነውም ተብሏል። የበረራ እገዳው በአውሮፕላን ማረፊያው ውስጥና ወደ አውሮፕላን ማረፊያው በመጓዝ መንገደኞች ላይ ከፍተኛ መስተጓጎል ፈጥሯልም ነው የተባለው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በመጨረሻም በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዘ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች ላይ የሞት ቅጣት መፈጸሙን አምነስቲ ኢንተርናሽናል አስታወቀ። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸሙ የሞት ቅጣቶች ከፍተኛ ደረጃ ላይ መድረሱን አምኒስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምኒስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥቷል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመላክቷል። እንደ አውሮፓውያኑ የዘመን ቀመር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። ከእነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዘ ወንጀሎች የተፈጸመ ሲሆን እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የሚያስቀጡ ወንጀሎች መሆናቸውን አምኒስቲ በሪፖርቱ ላይ ገልጿል። ባለፉት 10 ዓመታት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸው የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ሁኑ።